እንዳላይ፣ ሲበሉም አንድ ላይ፣ ሲጠጡም አንድ ላይ፣ አንዱን ብቻ እንዳላይ ሲተኛ።
ወዴት ወዴት? እኔ እንደ ወንድሜ ነው ማይ።
Okay.
ቶሎ ከጨረስኩ እደውልልሻለሁ። በቃ እሺ፣ ቻው። ተቀበልማ። ትናንትና ማታ አምሽቼ ገብቼ በልልኝ። ትናንትና ማታ አምሽቼ ገብቼ መያዛ መልሼ በልልኝማ። በቃ አላማሽ ይሄ ነው አይደል? ትልቁ አላማሽ ይሄ ነው አይደል? እንደምታስበው አይደለም። በቃ ይኸው የተመኘሽውን ነው የሚሰጥሽ። አዎ።
የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል። በጣም ውብ ነሽ። ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺ ሳፈቅርሽ አንድ ቀን እንኳን ዞር ብለሽ ሳታይኝ 5 ዓመት ሞላ። ትወጂኛለሽ አትወጂኝም? እሺ እሺ እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ? የፈለግከውን። ሶስት። አዎ ሶስት። አይ አይ አራት። አራት። አዎ። አይ አይ አምስት። አገባኝ። ሺህ ነው ላሰፋልኝ።
ህይወት ማለት እኔ እስከሚገባኝ ብዙ ውስብስብ አይመስለኝም። የአንድ ፊደል ከመ እስከ ሞ ያለች እንቅስቃሴ ናት። መ መወለድ ነው፣ ሞ ደግሞ ሞት ነው። የአንድ መስመር ጉዞ ናት። መሀል ላይ ግን ም የምትባል ፊደል አለች። ያ ምርጫ ነው። ህይወትን መምረጥ፣ ማሸነፍን መምረጥ፣ ስኬት ከፍ ማለትን መምረጥ፣ ይሄ ነው ህይወትን ህይወት የሚያደርገው። ጨለማንም ውድቀትንም ሞትንም ደግሞ መምረጥ እንደዛው ይቻላል።
እንዴት ከረማችሁ? እዚህ ሀገር አድሮ መገናኘት በጣም ብርቅ ስለሆነ ወደፊት አድረን በመገናኘታችን ብቻ ቅዳሴ ማቀደስ አለብን። እውነቱን ለመናገር በጣም ከባድ ሆኗልና እንዴት ዋላችሁ? እንዴት አመሻችሁ? ደህና አምሹ። ስነ ጽሁፋዊ ውበታቸው፣ ኪነ ጥበባዊ ደምግባታቸው፣ የጠለቀ ምርምራቸው ሕሊናዬን ከሚያሳርፈው አይምሮዬን ከሚያጠግበውና ከወርቃማ ሀሳባቸው ፍልቃቂ የሚያስጌጡን ከወይናማ አይምሯቸው ጭማቂ የሚያጠጡን ብዙ ምሁራን የሚጽፉበት ፍትህ የሚባል መጽሔት አለ። በየሳምንቱ ቅዳሜ የሚወጣ። እኔ ፖለቲካው ምኑ ምኑ እንዳትወስዱብኝ እዛ ጋር እኔ የምፈልገውን ከቀፎ ወስጄ ሰፈፉን ትቼው ነው የምወጣው። ከነ ሰፈፉ እየበሉ የሚታመሙ ካሉ እኔ አያገባኝም። እና እዛ መጽሔት ላይ በጣም ብዙ ምርምሮች ይጻፋሉ። በጣም ይገርመኛል። ብዙ ጊዜ እከታተላለሁና እነዚያ ሰዎች ሁለት ሶስት አራት ገጽ ለመጻፍ ብዙ ሺህ ገጽ መጽሐፍ አንብበው ቀደው ተንገላተው እንቅልፋተው አረፍተ ነገር ከአረፍተ ነገር አስማምተው ንባቡ ጆሮ እንዳይጎረብጥ ኃይለ ቃሉ አይምሮ እንዳይበጠብጥ የሚጻፈው ነገር ሕሊናን እንዳያቆስል ተጠንቅቀው የሚጽፉ ይመስለኛል። እንግዲህ የቱ ነው ሲያዩት የሚባለው? እንግዲህ እኔ አሁን እዚህ ሁኜ ስለማየው ነው።
ምናልባት ቢሮ ሆናችሁ ስታዩ ደግሞ ሌላ ሊሆን ይችላል። ፖለቲካ ሆናችሁ ስታዩ ደግሞ ሌላ ሊሆን ይችላል። አንድ ሰው እንጦጦ ላይ ሆኖ አዲስ አበባን አይቶም አየኋት ሊል ይችላል። መርካቶ መሀልም ሆኖ አየሁት ሊል ይችላል። የሆነ ቦታ ሆኖ ሲያዩት አንድ ነገር ይለያያል። እኔ ካየሁበት አንጻር ነውና እዛ ላይ ዶክተር ሄሮን የሚባሉ ረዳት ፕሮፌሰር ናቸው። አላውቃቸውም በአካል፣ ምናልባት ስለሚያውቃቸው ነው ፕሮፓጋንዳ የሚነዛው ብላ ስሜ እንዳታጠፉ። አላውቃቸውም። ምናልባት እንደዚህ አይነት ሰዎች ደግሞ አካላቸው መታወቅ የለበትም። እንደውም ሰው ከሚስቱ ውጭ አካል ምን ያደርግለታል? ምን ሀሳቡን መውሰድ ያለበት የሌላውን።
አቅሜ እንደሚችለው ከሀገር ስትወጪ ቆሜ ላይሽ ነው። ምን ላድርግ ታዲያ ሆዴ እንደስሳይ ነው። ጥሩ ነው ልበልሽ ስደትሽ ግድ ነው።
የማን ቤት ነበር ይሄ? ይሄኛው?
የነጌቱ።
Oh, ጌቱ! I remember. I remember, I remember. እዚህ ጭቃ ቤት እየኖረ ስሙ ጌቱ። Oh my gosh. Donkey, donkey, donkey. Oh, donkey. ስልክ እንጨት! እነዚህ ስልክ እንጨቶች አሁንም አሉ።
ታዲያ ከሰፈሩ የት ይሄድልህ?
I remember, man. ሁለቱ አረጁ አረጁ ጎበጡ ግን።
ዓለምን ገና አሳይሻለሁ።
የኔ ፍቅር።
ወይ የኔ ማር።
እንዴት እንደምወድ ታውቃለህ?
የኔን ማን በነገረሽ?
ግን ከዚህ ሁሉ ሴት መሀል እንዴት እኔ ልትመርጠኝ ቻልክ?
አንቺን የመረጥኩሽ ይሄ እኮ የታወቀ ነው። ይገርምሻል፣ የቀረሽኝ አንቺ ብቻ ነበርሽ።
I got broads in Atlanta. Just to get me in the family. Credit cards and the scammers.
አጥብቆ ጠያቂ ከመሰልኩሽ እናቱ ይቀራታል እንጂ አላነሳውም ደግሜ። ፍቅር በበዛበት በሞላበት ከተማ ካንቺ ማጣውን ሁሉ ይፈለጋል ከሌላ። አዎ ተይዋ ካልፈለግሽ ተይዋ ተይዋ በይ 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 ተይዋ። አዎ ተይዋ ካልፈለግሽ ተይዋ ተይዋ በይ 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 ተይዋ።
ዳጊዬ፣ ግን እኔን ስታየኝ ማለት ከርቀት ስታየኝና አሁን ከቀረብከኝ በኋላ ስታየኝ ምን አይነት ሰው ሆኜ ታየሁክ?
ወይ። ከርቀት ሳይሽ የሆነ ቀዥቃዣ፣ የማታርፊ፣ የምትንቀዠቀዥ ቀበጥ ሴት ነበር የምመስለው።
ኦ እሺ፣ አሁንስ?
ስቀርብሽ አረጋገጥኩ።
ምኑን?
እንደዛ መሆንሽ። ምነው?
ሄሎ።
ሄሎ።
አቤት ማር።
አቤት።
ወለላ ተጨረሽ?
አይ።
ጨረሽ?
አይ አልጨረስኩም።
እና ማር ምን ሆንሽ?
የሚያሸልም ጥያቄ ውስጥ ልገባ ነው።
ወይኔ አባትሽን አትጠይቂም ነበር። እሺ።
አንዱን ትጠይቂያትና ካልመለሰች ወደ አባትሽ እንደውላለን። እሺ፣ ዝግጁ?
ዝግጁ ነሽ?
አዎ።
በጣም ጥሩ። የመጀመሪያው ጥያቄ ከተመለሰ በአድዌስት ሆቴል የሚገርም ምሽት ታሳልፋላችሁ። አንድ ምሽት አዳር ማለት ነው ከነመላ ቤተሰቦች።
እሺ ዝግጁ ነኝ።
ሰነፍ እረኛ ብሎ dash።
ሰነፍ እረኛ ብሎ dash።
ተረትና ምሳሌ ነው በያት።
ተረትና ምሳሌ ነው።
ሰነፍ እረኛ ብሎ
አላወቅሽም።
አላወቅኩም።
በቃ ቻው ቻው ቻው።
እሺ፣ አንድ ጥያቄ በዚሁ እንጠይቃት።
እሺ አንድ ጥያቄ በዚሁ ትጠየቂያለሽ።
ላም ባልዋለበት።
ምን?
ላም ባልዋለበት በያት።
ማር ለቀማ።
ላም ባልዋለበት ኩበት ለቀማ በትክክል ተመልሷል። ስለዚህ አድዌስት ሆቴል ከመላ ቤተሰቦች ጋር አንድ ቆንጆ ምሽት ታሳልፋላችሁ።
እሺ።
ሌላ ጥያቄ ልጨምርላት?
ሌላ ጥያቄ ይጨመርልሽ ይጨመርልሽ። እሺ።
ይሄኛው ደግሞ ከአሸዋ ቴክኖሎጂ የ5,000 ብር አክሲዮን ነው የሚያሸልመው።
እሺ።
ዞሮ ዞሮ ከቤት በያት።
ዞሮ ዞሮ ከቤት dash።
ዞሮ ዞሮ ከቤት።
አዎ እንዳታስበይኝ ታታ።
ዞሮ ዞሮ ከቤት ወይ ኖሮ ኖሮ ወደ መሬት።
ኖሮ ኖሮ ከመሬት በትክክል ተመልሷል። በትክክል ተመልሷል። የ5,000 ብር የአሸዋ ቴክኖሎጂ አክሲዮን ተሸልመሻል። ቀጣይ ጥያቄ አለኝ። ሲያጌጡ
ሲያጌጡ
ይመላለጡ። ሲያጌጡ ይመላለጡ። የዳሽን ባንክ 2,000 ብር ሸልሞኛል በያት።
2,000 ብር የዳሽን ባንክ ሸልሞኛል።
የመጨረሻው ጥያቄ መጽሐፍ የሚያሸልም ነው። የመሐመድ ሰልማንን መጽሐፍ ነው የምትሸለሚው። ስዕል በስዕል የታጀበ መጽሐፍ ነው።
ይህንን ግን እንዳታስበይኝ ታታ።
ለምን?
ፈልጌ።
ኧረ ተይ። እሺ፣ ነገር ከስሩ
ነገር ከስሩ ታታዳሽ።
ነገር ከስሩ።
አዎ።
ቆይ አንዴ።
እሺ።
ነገር ከስሩ
ኧረ ቶሎ በይ ቶሎ በይ።
ማሚ ልወጣ ነው። ወዴት? ከጓደኞቼ ጋር ልገናኝ። ከ30 ደቂቃ በኋላ እዚህ ቤት እንድትመለሽ። 30 ደቂቃ ማም። ተናግሬያለሁ። አንቺ ልጅ ዛሬም ተኝተሻል እንዴ? ምንድን ነው ቤቱ የሚመስለው? እስቲ ተነሺ፣ ጓደኞች የሉሽም? እስቲ ውጪ፣ ይሄንን ቤት ልቀቂው። ሰው በአንቺ እድሜ አግብቶ ልጅ ወልዶ ስንት ነገር ያሳያል። አንቺ እዚህ ተጋደሚ ጋድሚያ።
I know I can be what I wanna be. If I work hard at it, I'll be where I wanna be. I know I can. I know I can be what I wanna be. Be what I wanna be. If I work hard at it, if I work hard at it, I'll be where I wanna be. I'll be where I wanna be. Be, be.
ጆስዬ በጣም ከማስጠላት የተነሳ ማለት ነው ቢምቢ አይኗን ጨፍና ነው የምትነክሰው።
ዳኒ ግን ሻወር ምናምን የለም እናንተ ጋር መሰለኝ። በማስታጠቢያ ነው ገላ የምትወስደው።
ጆስዬ በጣም ቀጭን ከመሆኑ የተነሳ ማለት ነው ቢምቢ ስነክስ ሚሪንዳ ጋብዛ ነው። ጫማ ደግሞ ምንድን ነው የሚያክለው አንተ? በዚህ ጫማ ማለት ነው ገና ከቤት ሳትወጣ ቀጠሮ ቦታ ትደርሳለህ።
ትችላለህ።
እንኳንም በዘመን አክሱም አልተፈጠርክም። ይህን የሚያክል ፊት ሁለት ሁለት ሐውልት ነበር የሚፈለፍልበት። ይኸው ይኸው በዚህ ፊት ማለት ነው መታወቂያ ብታወጣ በሬ የሚጠቀምበታል። ገላን አትታጠበውም እንዴ? እንደዚህ መትደሰው ነው እንዴ የምትወጣው? እናትህ አንተን ከምትወልድ ማለት ነው ለቅሶ ቤት ፈስታ ብትዋረድ ይሻላል። ጆሲ ግን ሹሩባሽ ማለት ነው የቦትስዋና የቤትና የቤት ነው የሚመስለው።
አጽናኝ።
ጆሮ ግን ማለት ነው ታድላችሁ እናንተ ቤተሰብ፣ ጆሮ ያለ ዲሽ ሰሪ ማለት ነው ኢትዮ ሳትን ይስባል።
አሁን ከበደኝ።
ጆሲ ግንባር ምንድን ነው የሚያክለው አንተ? በዚህ ግንባር ማለት ነው መርካቶ ሄደህ ብትሰግድ ኡራኤልንም ገብርኤልንም ትሳለማለህ።
ቀጥል፣ ችግር የለም።
እንቀጥል እያለ ነው። እንቀጥል ትችላለህ።
ጆሲ ሲዙ ቂጥ ምንድን ነው የሚያክለው? እስከ 20 ዓመት ሸርታት የተጫወትክ ነው። በዚህ እግርህ ማለት ነው ድፍን 200 ብር ብትረግጥ ይዘረዝራል። ጆሲ ግን የሆነ ፊልም ላይ ስትሰራ አይቼሃለሁ። እንትን አርዲ Entertainment ላይ ያለች
እዚህ ቀበሌ ከተመላለስኩ አንድ ሳምንት ሆነኝ። በስተመጨረሻም አለቀ። ማህተብ ብቻ ቀረኝ። አባቱ።
አቤት።
ማህተብ ፈልጌ ነበር።
ስንት ጊዜ ነው ከተመላለስ?
ሳምንት ሳምንት ሆነኛል።
ብቻ? ይህ
አዎ፣ በቃ ማህተብ ብቻ መምታት ብቻ ጨርሻለሁ።
መርባት የለም።
አሁን እሺ መርባትና ማህተብ ምን አገናኛቸው?
እኔ ነው የማውቀው አንቺ።
ማን ማን? በስመ አብ፣ አንተ እንዴት ያደገው? ማመን አልቻልኩም። ሱራፌል